ሰላም፣ እንዴት ዋላችሁ? እንዴት አመሻችሁ? ውድ የአምባ ዲጂታል ተከታታዮቻችን፣ የአርብ ነሐሴ 15 2012 የአምባ ዲጂታል ሰባት ዜናዎችን ይዘን ቀርበናል። በዛሬ ዜና ፕሮግራማችን የትግራይ ክልል ለሚያካሂደው ምርጫ የመራጮች ምዝገባ መጀመሩን አስታውቋል። ሂደቱን እንመለከተዋለን። በእስር ላይ የሚገኙት አቶ ጀዋር መሐመድ ለፍርድ ቤት የሕይወት ስጋት አለብኝ ብለዋል። አቶ ጀዋር ከሰሞኑ በግል ሐኪም ልታይ ማለታቸውም በዚሁ ምክንያት እንደሆነ አስረድተዋል። ጉዳዩን እንዳስሰዋለን። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ አዲስ አበባ ራሷ በመረጠችው መተዳደር አለባት ሲል አሳስቧል። ፓርቲው ከሰሞኑ የተደረገውን ሹመትም የይስሙላ ነው ሲል ገልጾታል። የኦሮሞ ነጻነት ግንባር በፓርቲ ውስጥ የተፈጠሩ ችግሮችን ለመፍታት በዝግ ስብሰባ እያደረግኩ እገኛለሁ ሲል አስታውቋል። የኦሮሚያ ክልል ትላንት የኢትዮጵያ ሰብአዊ መብት ኮሚሽን ያወጣውን መግለጫ ማጣጣሉን፣ ሌሎች ዜናዎችን ጨምረን ከዕለቱ የውጭ ምንዛሪ ጋር ይዘናል። እስከ ፍጻሜው አብራችሁን እንድትቆዩ በአክብሮት እንጋብዛለን። የኦሮሚያ ክልል የኢትዮጵያ ሰብአዊ መብት ኮሚሽን ትላንት ያወጣውን መግለጫ ስህተት ነው ማለቱ ተመልክቷል። የኢትዮጵያ ሰብአዊ መብት ኮሚሽን ትላንትና ከሰኞ ጀምሮ በኦሮሚያ ክልል የተፈጠረውን ተቃውሞ ተከትሎ በሰላማዊ ሰልፈኞች ላይ የጸጥታ ኃይሎች ተመጣጣኝ ያልሆነ እርምጃ ከመውሰድ እንዲቆጠቡ አሳስቦ በክልሉ የተለያዩ አካባቢዎች የሰው ሕይወት ማለፉን ከተለያዩ ምንጮች መስማቱንም አስታውቆ የነበረ ቢሆንም ክልሉ በጸጥታ ቢሮ ኃላፊው በኩል መግለጫው ብዙ ስህተት ያለበት መሆኑን ለቢቢሲ አስታውቋል። የአስተዳደርና ጸጥታ ቢሮ ኃላፊው አቶ ጅብሪል መሐመድ የኢትዮጵያ ሰብአዊ መብት ኮሚሽን በጸጥታ ኃይሎች ተመጣጣኝ ያልሆነ እርምጃ ተወስዷል ማለቱን ያስተባበሉ ሲሆን እስካሁን በክልሉ በሰዎች ላይ የተወሰደውን እርምጃ ተመጣጣኝ ነው ብለውታል። በክልሉ የተካሄደውም ሰላማዊ ሰልፍ ሳይሆን ሁከት ነው ብለዋል። ኮሚሽኑ በምንጭነት የተጠቀመው ፌስቡክን ነው በማለት ጉዳዩን ከሚመለከተው አካል ምላሽ አለመጠየቁንም አክለዋል። የቢሮ ኃላፊው በክልሉ የሞቱና የቆሰሉ ሰዎችን መረጃ በተመለከተም እየተጠናቀረ ስለሚገኝ ሲያልቅ እንናገራለን ማለታቸው ተመልክቷል። የኢትዮጵያ ሰብአዊ መብት ኮሚሽን ከሰሞኑ በኦሮሚያ ክልል በአሳሳ፣ አሰቦት፣ አወዳይ፣ ባሌሮቤ፣ ጭሮ፣ ደንገጎ፣ ድሬ ጠያራ፣ ዶዶላ፣ ገለምሶ፣ ጊኒር፣ ሀረማያ፣ ሂርናና ሻሸመኔ ከተሞች የሰው ሕይወት ማለፉን በትላንት መግለጫው አስፍሯል። ኢዜማ አዲስ አበባ በመረጠችው ከንቲባ ትተዳደር ሲል አሳስቧል። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ዛሬ ፓርቲውን የእስካሁን ጉዞና የወደፊት አቅጣጫ ላይ በሰጠው መግለጫ እንዳስታወቀው አዲስ አበባ ከተማ እስካሁን ድረስ በምርጫዋ አለመተዳደሯን ገልጾ ከሰሞኑ ለከተማዋ የተሰጡ ሹመቶችም ለውጥ የሚፈጥሩ አይደሉም ሲል ተችቷል። የፓርቲው ምክትል መሪ አቶ አንዱዓለም አራጌ እንደተናገሩትም ትክክለኛው መፍትሄ የከተማው ሕዝብ በሚፈልገው መንገድ ከንቲባውን እንዲመርጥ ምርጫ ማካሄድ ነው ብለዋል። ፓርቲው ከሰሞኑ በአዲስ አበባ ከተማ ከመሬት ወረራ ጋር በተያያዘ መረጃዎችን በመሰብሰብ ሂደት ላይ እንደነበርና ለአዲስ አበባ ከንቲባ ጽሕፈት ቤት ስለ ጉዳዩ በ3 ቀናት ምላሽ እንደሚፈልግ ጠቅሶ ደብዳቤ መስጠቱ የሚታወስ ነው። በሌላ በኩል ፓርቲው ዛሬ በሰጠው መግለጫ በኮሮና ቫይረስ የተራዘመው አገር አቀፍ ምርጫ የሌለ እስኪመስል ድረስ ዝግጅት እንደማይታይ ጠቅሶ ዝግጅቶች እንዲካሄዱ ማሳሰቡም ተመልክቷል። የኦሮሞ ነጻነት ግንባር ልዩነቴን ለመፍታት በዝግ እየመከርኩ ነው ብሏል። የፓርቲው ቃል አቀባይ አቶ ቀጀላ መርዳሳ ለኢትዮ ኤፍኤም እንደተናገሩት ከሰሞኑ የተከሰተውን ልዩነት ለመፍታት ፓርቲው ውይይት ላይ መሆኑን አስታውቀዋል። በዚህ የዝግ ውይይት ላይ አደራዳሪዎች በመሳተፍ ላይ እንዳሉም ተሰምቷል። የኦሮሞ ነጻነት ግንባር ከፊል አመራሮች ከጥቂት ሳምንት በፊት የፓርቲውን ሊቀመንበር ያገለለ ስብሰባ ተቀምጠው ሊቀመንበሩ በምክትሉ መተካታቸውን የሚገልጽ ዜና በሚዲያ መወራቱ የሚታወስ ሲሆን ሊቀመንበሩንም መንግስት ለራሳቸው ደህንነት ሲባል ከቤት እንዳይወጡ በማለት ከቀናት በኋላ ሲመለሱ የተካሄደውን ስብሰባ ምንነት አላውቅም ብለው ነበር። ፓርቲው ከዚያ በኋላ ባሉት ጊዜያትም አቶ ዳውድ ኢብሳን ያገለለ መግለጫ በስራ አስፈጻሚው በኩል ከሰጠ ከቀናት በኋላ በድጋሚ ሊቀመንበሩ ለጊዜው መታገዳቸውን በቃል አቀባዩ አቶ ቀጀላ መርዳሳ አስታውቋል። ታግደዋል የተባሉት አቶ ዳውድ ስለ ሁለተኛው እግድ እስካሁን ያሉት ነገር የለም። ኢትዮጵያ ዜጎቼን ከሊባኖስ ለመመለስ እየሰራሁ ነው ብላለች። ዛሬ የውጭ ጉዳይ ሚኒስቴር እንዳስታወቀው በሊባኖስ የሚገኙ 180 ኢትዮጵያውያንን ወደ ኢትዮጵያ ለመመለስ እየተሰራ ነው ተብሏል። የሚመለሱትን ኢትዮጵያውያን ወደ አገር ቤት ለማምጣት የሚያስችሉ የሰነድ ዝግጅቶች በመሰራት ላይ እንደሚገኙም የውጭ ጉዳይ ቃል አቀባይ አምባሳደር ዲና ሙፍቲ ተናግረዋል። ቃል አቀባዩ በሌላ በኩልም በየመንና ሳውዲ አረቢያ የሚገኙ 1200 ሰዎችንም ለመመለስ የሰነድ ዝግጅት ላይ መሆኑን አክለዋል። ኢትዮጵያ ስደተኛ ዜጎችን በተመለከተ ከአውሮፓ ህብረት፣ ከዓለም አቀፍ የስደተኞች ተቋምና ከሳውዲ መንግስት ጋር እየሰራች ነው ተብሏል።
የትግራይ ክልላዊ መንግስት አካሂዷለሁ ላለው ስድስተኛው ምርጫ የመራጮች ምዝገባ መጀመሩን አስታውቋል። በክልሉ ይካሄዳል ለተባለው ምርጫ የመራጮች ምዝገባ የተጀመረው ዛሬ ጠዋት ነው። ከክልሉ የሚወጡ መረጃዎች እንዳመለከቱት የመራጮች ምዝገባ በመንግስት ትምህርት ቤቶችና ሰፋፊ ግቢዎች ውስጥ እየተካሄደ ይገኛል። ይህም የኮሮና ወረርሽኝን ለመከላከል የተደረገ ነው ተብሏል። የክልሉ መራጮች ወደ ምርጫ ጣቢያ ሲገቡ የሙቀት ልኬት እንደሚደረግላቸውም ተመልክቷል። የትግራይ ምርጫ ኮሚሽን ባስታወቀው መሰረት ምርጫው ጳጉሜ 4 2012 እንደሚካሄድ ቀጠሮ ተይዞለታል። በክልሉ የሚደረገው ምርጫ ከዚህ ቀደም የኢትዮጵያ ምርጫ ቦርድ እውቅና እንደሌለው ያስታወቀ ሲሆን የፌዴሬሽን ምክር ቤትም የትግራይ ክልል ምክር ቤት ምርጫ ለማካሄድ መወሰኑን ህገወጥ ያለው ቢሆንም የትግራይ ክልል የማደርገው ምርጫ የክልሉን ህገ መንግስት የተከተለ ነው በማለት የራሱን የምርጫ ኮሚሽን አቋቁሞ የምርጫ እንቅስቃሴውን እያከናወነ ይገኛል። በኢትዮጵያ እስከ ነሐሴ ወር አጋማሽ ብቻ 130 ሺህ ሰዎች መፈናቀላቸው ታውቋል። የብሔራዊ አደጋ ስጋት ኮሚሽን እንዳስታወቀው በኢትዮጵያ እየጣለ የሚገኘው የክረምት ዝናብ ባስከተለው ጎርፍ የተነሳ 170 ሺህ ያህል ነዋሪዎች በጉዳት ሲደርስባቸው 130 ሺህ ሰዎች ደግሞ ከቀያቸው ተፈናቅለዋል። በተወሰኑ የአገሪቱ አካባቢዎች የጊቤ 3 የኃይል ማመንጫ ግድብ ውሃ በተወሰነ መልኩ መለቀቁም ለጎርፍ ሰበብ መሆኑ ተመልክቷል። በክረምቱ ጎርፍ ብዛት ያላቸው ተጎጂዎችን ያስተናገደው የአፋር ክልል ሲሆን እስካሁን ድረስ በክልሉ በአዋሽ ወንዝ ሙላት የተነሳ የተጎዱ ሰዎች ቁጥር 67 ሺህ ደርሷል። ከእነዚህ መካከል 40 ሺህ ያህሉ መፈናቀላቸውም ተገልጿል። በሌላ በኩል በደቡብ ኦሞ ዳሰነች አካባቢ ደግሞ የኦሞ ወንዝ ሙላትና የጊቤ 3 የኃይል ማመንጫ ግድብ ውሃ በተወሰነ መልኩ መለቀቁን ተከትሎ በደረሰ የጎርፍ አደጋ በኦሞ የሚገኙ ከ15 ሺህ በላይ ሰዎች እንዳይጎዱ ተብሎ ከሚኖሩበት አካባቢ የማውጣት ስራ መከናወኑም ተነግሯል። የብሔራዊ አደጋ ስጋት ኮሚሽን አሁንም እስከ መስከረም መጨረሻ ተከታታይ ዝናብ ስለሚኖር ጎርፍና የመሬት መንሸራተት ሊከሰት እንደሚችል ገልጾ በቀጣይ ጥንቃቄ እንደሚያስፈልግና እስከ መስከረም መጨረሻ ድረስም የከሰምና የቆቃ ግድቦች እየሞሉ እንደሚሄዱ በመግለጽ ሁሉም አካላት አስፈላጊውን ጥንቃቄ ማድረግ ይኖርባቸዋል ብሏል። አቶ ጀዋር መሐመድ ለሕይወቴ እሰጋለሁ ብለዋል። አቶ ጀዋር መሐመድ ይህን ያሉት ትላንት ፍርድ ቤት በቀረቡበት ወቅት መሆኑም ተሰምቷል። የድምፃዊ ሀጫሉ ሁንዴሳን ግድያ ተከትሎ እስር ቤት የሚገኙት የኦሮሞ ፌዴራሊስት ኮንግረስ አባሉ ከድምፃዊ ግድያ ወዲህ ሀጫሉ ሞቷል፣ ጃዋር ነው የቀረው ስለተባለ ለሕይወታቸው እንደሚሰጉ ተናግረዋል። በዚህም የፌዴራል ፖሊስ ኮሚሽን ጥብቅ ጥበቃ እያደረገላቸው መሆኑንም አስታውቀዋል። ሰሞኑን በመንግስት አልታከምም ማለታቸውም የመንግስት የሕክምና ተቋማትን በመናቅ ሳይሆን ለሕይወቴ ካለኝ ስጋት አንጻር ነው ብለዋል። አቶ ጀዋር መሐመድ የኮሮና ናሙና ሰጥተው ከቫይረሱ ነፃ መሆናቸው መረጋገጡም ትላንት በፍርድ ቤት ተነግሯል። የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት ትላንት ቀጠሮ ይዞ የነበረው አቶ ጀዋር መሐመድና 14 ተጠርጣሪዎች በባለፈው ቀጠሮ የተሰጡ ትዕዛዞችን አፈጻጸምና የአቃቤ ሕግ ምስክሮችን ለማሰማት ነበር። በችሎቱ ምስክሮች የተሰሙ ሲሆን ቀሪ ምስክሮችን ለመስማት ለነሐሴ 18 2012 ተቀጥሯል። በመጨረሻ ደግሞ የዕለቱን የብር ምንዛሬ ውሎ እንንገራችሁ። በዛሬው ዕለት አንድ የአሜሪካን ዶላር በ35 ብር ከ84 ሳንቲም ሲገዛ ውሎ በ36 ብር ከ56 ሳንቲም ሲሸጥ ነበር። አንድ ዩሮ ደግሞ በ42 ብር ከ41 ሳንቲም ተገዝቶ በ43 ብር ከ26 ሳንቲም ተሸጧል። ፓውንድ በበኩሉ በ44 ብር ከ93 ሳንቲም ተገዝቶ በ45 ብር ከ83 ሳንቲም ሲሸጥ መዋሉን ከንግድ ባንኮች የዕለቱ መግለጫ ተመልክተናል። ውድ የአምባ ዲጂታል ተከታታዮቻችን የዛሬው የአምባ ዲጂታል ዜናዎች በዚህ ተጠናቀዋል። ነገ በተመሳሳይ እስክንገናኝ ሰናይ ጊዜ።